ኤልያስ እንደኛ ሰው ነበር ይለናል ያዕቆብ። ኤልያስ እኮ እንደኛ ሰው ነበረ፣ ግን አጥብቆ ጸለየ። አሁን ውጤት ያለው ምን ውስጥ ነው? አጥብቆ መጸለይ። መጸለይ ውስጥ ብቻ አይደለም፣ እሺ፣ አጥብቆ መጸለይ ውስጥ። ኤልያስ ሰማይንም ሲዘጋ ሰማይንም ሲከፍት አጥብቆ እንደ ጸለየ ይነግረናል። እና እግዚአብሔር ለሁኔታችሁ አይደለም መልስ ያለው፣ እግዚአብሔር ለጸሎታችሁ ነው መልስ ያለው። ለምሳሌ አንድ ሰው ችግር ገጥሞት የማይጸልይ ከሆነ ችግር ስላለ ብቻ እግዚአብሔር ከዛ ችግር ውስጥ ያወጣችኋል ማለት አይደለም። በዛ ችግር ጉዳይ ልትጸልዩ ይገባል። የሰማይን መስኮት ልታንኳኩ ይገባል። ለዚህ ነው ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል። ካለመናችሁስ አይሰጣችሁም። ካላንኳኳችሁ አይከፈትም። ለመግባት የምትፈልጉት በር ላይ ውስጥ ሰው እንዳለ ካወቃችሁ የምታደርጉት ነገር ምንድን ነው? ከውጭ ማንኳኳት አደለ? በመጀመሪያው ማንኳኳት አልሰማ ካሉስ ጨመር አድርጋችሁ ታንኳኳላችሁ እስኪሰማ። አሁንም አልሰማ ካሉ የሆነ ድንጋይ ትፈልጉና የሚሰማ ከፍ ያለ ድምፅ ያለው ደግማችሁ ጋጋጋጋ ታደርጋላችሁ አደለ? ይሄ ነው ማንኳኳት። አጥብቃችሁ ካንኳኳችሁ ይከፈታል። ስለዚህ ኤልያስ አጥብቆ ጸለየ። እና አብዛኞቻችሁ በቃ የሆነ ፕሮግራሙ የሆነ ሰዓት አለ የምትመጡበት እና ጸሎት ሰዓት ላይ እጅግ በጣም ጥቂት ሰዎች ናቸው ኬዛቸውን ይዘው በእግዚአብሔር ፊት የሚጸልዩት። እባካችሁ እናንተ ቅዱሳን ወደ የትኛውም ጉባኤ ስትሄዱ ፕላን አድርጋችሁ፣ ምክንያቱም እኛም የጸሎት መልስ ይዘን ነው እዚህ የምንቆመው። ካልጸለያችሁ ምን ይዘን እንቆማለን? በሉቃስ ወንጌል ምዕራፍ 1 ላይ ያንን ካህን የነበረውን ዘካርያስን መልአኩ ተገልጦ ምንድን ነው ያለው? ዘካርያስ ሆይ አትፍራ፣ ጸሎትህ ምን ብሏል? ተሰምቷል። ነቢዩ ዳንኤልም ጋር ሄዳችሁ ማንበብ ትችላላችሁ። 21 ቀን በጾምና በጸሎት ነበርኩኝ ይላል። ከ21ኛው ቀን በኋላ ነው መልአኩ የጸሎትን መልስ ይዤ መጥቻለሁ ያለው። እኔ ዛሬ ማለዳ ጌታ ምስክሬ ነው፣ ለጸለያችሁ ሰዎች፣ በእግዚአብሔር ፊት ነገራችሁን ላስታወቃችሁና ላቀረባችሁ ሁሉ በኢየሱስ ስም ለጸሎታችሁ ምላሽ ይመጣል።